በጋምቤላ ክልል አስተያየታቸውን ለኢቲቪ የሰጡ ወጣቶች የሽብር ቡድኑ ህወሓት ሀገሪቱን ሰላም ለማሳጣት በተደጋጋሚ እያደረገ ያለው ትንኮሳ ተቀባይነት የሌለውና በዝምታ የማይታለፍ ነው ብለዋል።
ጁንታው የያዘ አቋም ኢትዮጵያ ካልፈረሰ የሚል አቋም ነው። ይህን ግን ማንም አይፈቅድለትም። ኢትዮጵያ የሁላችንም ነው፣ የማንም አይደለም። አጠቃላይ የኢትዮጵያ ሕዝብ ሀገር ናት። እኛ እንደ ዜጎች አብሮነታችን ማስቀጠል እንፈልጋለን።
መንግስት ጥረት አድርጓል ወደ ጦርነት እንዳይገባ፣ ነገር ግን ተሞክረዋል። እምቢ ከተባለ ደግሞ ያው እጃችንን አጣምረን የምንቀመጥበት ሰዓት አይደለም። ሰላም ካልፈለጉ።
የውስጥና የውጭ ጠላቶች ኢትዮጵያ እንደ ሀገር እንዳትቀጥል ለማድረግ የያዙትን ህልም አብሮነታችንን በማጠናከር ልናከሽፈው ይገባል ሲሉም ወጣቶቹ ተናግረዋል።
ኢትዮጵያው ካለችበት የልማትና ሰላም መስመር የያዘችው አገሪቱ በሰላም እንዳይቀጥል የያዘችውም የልማት ስራዎቹን ደግሞ በተፈለገው መንገድ እንዳይሳኩ እነኚህ ኃይሎቹ ተደራጅተው በውጭ ጫና እየፈጠሩብን ያሉ፣ እኛ ግን እንደ ዜጎች እንደ ህዝብ መያዝ ካለብን አሁን ያለን የሰላም እና ያለን ደግሞ አንድነታችን እንደ ህዝቦች አጠናክረን ማስቀጠል ነው።
ከአሁን በፊት ለቡድኑ የሰላም ጥሪ ለማቅረብ ከሰላም እናቶች ጋር ወደ መቀሌ ተጉዛ እንደነበር የገለጸችልን ወጣት ሽብርተኛው ህወሓት ሀገሪቱን በማፍረስ ራሱ ለመንገስ የከፈተው ጦርነት የረዥም ጊዜ ምኞቱ እንደነበር ትገልጻለች።
ለሰላም ስራ አጋጣሚ ወደዛ ሄጄ ነበር፣ ወደ ትግራይ ሄደን ነበር። ነገር ግን እዛ ጋር የነበረው ነገር የነበረው የንቀት አመለካከት ነበር። ከፕሬዚዳንቱ ራሱ ሲያየን ንቆ ነው። እንደውም የነገረን መልስ ከኛ የሰላሙን ተሞክሮ ልትወስዱ ከመጣችሁ ጥሩ ነው፣ እኛ ጋር የሰላም እንትን የለብንም ነው፣ እኛ የምናደርገውን እናውቃለን ያሉት። የነበረው መልስ እሳቸው ሰላምን ለማደፍረስ መነሳት የሚነሳ ሰው የምናደርገውን እናውቃለን፣ የምናደርገውን ስለምናውቅ እዚህ ጋር እንደዚህ እንትን የሚያደርግ ሰው የለም የሚል መልስ ነበር ያኔ። አሁን ሀገሩን የለየ ጦርነት ውስጥ ከቷል።
የትግራይ ወጣቶች ለቡድኑ የጥፋት ተልዕኮ መጠቀሚያ መሆን እንደሌለባቸውም ወጣቷ ትመክራለች።
ወንጀለኞቹ ወይንም ይህንን የጦርነት እንትን ያወጁ ሰዎች ልጆቻቸው፣ ዘመዶቻቸውን በጥሩ ቦታ ላይ ነው አስቀምጦ ያሉት። የትግሬ ወጣት መሞት የለበትም፣ በጁንታ ምክንያት ወይንም በህወሓት ምክንያት መሞት የለበትም።
በአገሪቱ ዘላቂ ሰላም እንዲረጋገጥ በኢፌዴሪ የሀገር መከላከያ ሰራዊትና በየደረጃው በሚገኙ የጸጥታ አካላት የተጀመረው ትግል ተጠናክሮ ሊቀጥል እንደሚገባም ወጣቶቹ ተናግረዋል።
ሰራዊታችን ጥሩ የጀግንነት ስራ ነው እየሰሩ ያሉት። በዚሁ ቢቀጥሉ ጥሩ ነው ብዬ ነው የማምነው። ይቀጥሉበት፣ እኛም ከጎናቸው ነን እንደ ህዝብ ማለት ነው።
ሰራዊታችን ደግሞ የከፈለውን መስዋዕት ለእርሱ ሳይሆን ለህዝብ ብሎ ነው። ምክንያቱም ህዝብ ችግር ውስጥ መግባት የለበትም። ትግራይ ህዝብ ራሱ እንደ ህዝብም ችግር ውስጥ መግባት የለበትም። ነገር ግን ጁንታው የያዘው አቋም ትክክል እንዳልሆነ ህዝብ ማወቅ ያስፈልጋል።
የክልሉ ወጣቶች እንደ ሀገር የገጠሙንን ጊዜያዊ ፈተናዎች በጽናት በመቋቋም የጋራ ጠላቶቻችንን በአንድነት መታገል ይገባናልም ብለዋል። ለኢቢሲ ለተጠናቀረው ሪፖርት ሚፍታህ አብድልቃድር ከጋምቤላ።